ሰላም ጤና ይስጥልን ውድ የቀላል እንግሊዘኛ ቤተሰቦች፣ እንዴት ናችሁ? ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ የምናየው ተቃራኒ የእንግሊዘኛ ቃላትን በአማርኛ ነው። ቀጥታ ወደ ቪዲዮ እንሂድ። እሺ፣ እንደምታዩት እዚህ ጋር opposite English words ይላል። Opposite ማለት ተቃራኒ ማለት ነው። English ማለት እንግሊዘኛ ነው። Words ማለት ቃላት ማለት ነው። ስለዚህ ተቃራኒ የእንግሊዘኛ ቃላት ወይም opposite English words የሚለውን እናያለን ማለት ነው። እንጀምር። ስለዚህ ሁለት ተቃራኒ ቃላቶችን እያነጻጸርን የምናየው። መጀመሪያ ላይ የምናየው እዚህ ጋር በእንግሊዘኛ ነው የተጻፈው። ከዛ ከጎኑ ደግሞ እንዴት እንደሚነበብ በአማርኛ ተጽፏል ማለት ነው። ይሄኛውም እንደዛ ነው። ስለዚህ እንጀምር። የመጀመሪያው ቃል happy ይላል። Happy በአማርኛ ምን ማለት ነው? ደስተኛ ወይም ደስታ ማለት እንችላለን። የእሱ ተቃራኒ ደግሞ እዚህ ጋር sad ይላል። Sad ያው የደስተኛ ተቃራኒ መከፋት ማለት ነው። ስለዚህ የተከፋ ወይም መከፋት sad እንለዋለን ማለት ነው። ስለዚህ happy ወይም sad፣ ደስተኛ ወይም የተከፋ ማለት ነው። እሺ፣ ቀጣይ የምናየው ቃል high ይላል። High፣ high ማለት ከፍተኛ ወይም ከፍታ ማለት እንችላለን። የእሱ ተቃራኒ low እንለዋለን። Low ዝቅተኛ ማለት ነው። ስለዚህ ከፍተኛ ወይም ዝቅተኛ high እና low ማለት ነው የምንለው። እንቀጥል። እሺ፣ short፣ short ማለት አጭር ማለት ነው። Short የእሱ ተቃራኒ ምን እንለዋለን? Long፣ long፣ long ማለት ረጅም ማለት ነው። ስለዚህ short እና long አጭር እና ረጅም ማለት ነው። እሺ፣ little፣ little ማለት ትንሽ ማለት ነው። Little ትንሽ፣ የእሱ ተቃራኒ ትልቅ ነው። Big እንለዋለን። Big፣ big። ስለዚህ ትንሽ ወይም ትልቅ little ወይም big ማለት ነው። Left፣ left ማለት ግራ ማለት ነው። የእሱ ተቃራኒ right፣ right ቀኝ ማለት ነው። ስለዚህ ግራ ወይም ቀኝ left ወይም right ማለት ነው። እሺ፣ እንቀጥል። Soft፣ soft ማለት ለስላሳ ወይም ለስለስ ያለ ማለት ነው። ለስላሳ መጠጡን ሳይሆን እዚህ ጋር ለስለስ ያለ ለማለት ነው። የእሱ ተቃራኒ hard እንለዋለን። Hard ይህም ማለት ደረቅ ማለት ነው። የለስላሳ ተቃራኒ ደረቅ፣ የ soft ተቃራኒ hard ማለት ነው። Soft እና hard ለስላሳና ደረቅ። እሺ፣ yes፣ yes ማለት አዎ ማለት ነው። የእሱ ተቃራኒ no ማለት ነው። No አይ ማለት ነው ማለት ነው። አይ አዎ ወይም አይ አልፈልግም እንደማለት ነው። ወይም አይሆንም አፍራሽ ነው። No ወይም አይ ማለት አፍራሽ ነው። Yes ወይም አዎ ማለት መቀበል ነው ማለት ነው። አዎ ማለት። ስለዚህ yes ወይም no፣ አዎ ወይም አይ ነው የምንለው ማለት ነው። እሺ፣ love ማለት ፍቅር ማለት ነው። Love የእሱ ተቃራኒ hate እንለዋለን። Hate ይህም ማለት ጥላቻ ማለት ነው። ስለዚህ ፍቅር ወይም ጥላቻ love ወይም hate ማለት ነው። Hate። እሺ፣ loud፣ loud ጮክ ብሎ ወይም ጮክ ያለ ነገር ማለት ነው። አንድ ነገር ጮክ ሲል loud ሆነ ይባላል። ስለዚህ loud ጮክ ሲል ነው። የእሱ ተቃራኒ quiet እንለዋለን። Quiet ጸጥታ፣ ጸጥ ያለ ማለት ነው። Loud እና quiet። On፣ on ማለት በርቷል ወይም ማብራት እንደማለት ነው። Off፣ off ሲሆን ደግሞ ጠፍቷል ወይም ማጥፋት ማለት ነው። ማብራትን ማጥፋት፣ ማብራት እንደማለት ነው። ስለዚህ on ወይም off እንለዋለን ማለት ነው። በቴሌቪዥንም ልንጠቀመው እንችላለን። ቴሌቪዥን ስናበራ፣ ቴሌቪዥን ስንከፍት on እንላለን። ስንዘጋ ደግሞ off ማለት እንችላለን ማለት ነው። Right ትክክል ማለት ነው። Right። ተቃራኒው ደግሞ ስህተት ይሆናል። Wrong እንለዋለን። Wrong። ስለዚህ right ወይም wrong፣ ትክክል ወይም ስህተት። Strong ማለት ጠንካራ ማለት ነው። Strong። ተቃራኒው weak እንለዋለን። Weak ደካማ ማለት ነው። ስለዚህ strong ወይም weak። East፣ east ማለት ምስራቅ ማለት ነው። ተቃራኒው ምዕራብ ነው። West እንለዋለን እሱን west። ስለዚህ east ወይም west፣ ምስራቅ ወይም ምዕራብ። North፣ north ማለት ሰሜን ማለት ነው። ተቃራኒው south ደቡብ ማለት ነው። ስለዚህ ሰሜን ወይም ደቡብ north እና south እንላቸዋለን። Student፣ student ማለት ተማሪ ማለት ነው። ተቃራኒው አስተማሪ ለማለት teacher እንላለን ማለት ነው። Student እና teacher። Hard፣ hard ማለት ከባድ ማለት ነው። ተቃራኒው ቀላል easy እንለዋለን። Easy። Hard ወይም easy፣ ከባድ ወይም ቀላል። እሺ፣ man፣ man ወንድ፣ ተቃራኒው ሴት ሲሆን woman ይሆናል። Woman። Man ወይም woman። Man ስንል በአጠቃላይ ሰው ማለትም እንችላለን። Man ሲባል ሙሉ ሰው ማለት ይቻላል። ካልሆነ ደግሞ ወንድም ሊባል ይችላል ማለት ነው። ወንድም ተብሎ ሊጠራ ይችላል። ስለዚህ man ስንል ወይ ሰው ነው ወይ ደግሞ ወንድ ነው ማለት ነው። የሰው ዘር man ተብሎ ይጠራል። Mankind ተብሎ ይጠራል። Man ወይም woman የሚሆን ከሆነ ግን ወንድ እና ሴት እያልን ነው ማለት ነው። Boy፣ አሁንም boy ስንል ወንድ እያልን ነው። Girl ስንል ሴት እያልን ነው። ስለዚህ boy ወይም girl፣ Boy ወይም girl፣ ወንድና ሴት ማለት ነው። አሁንም male ስንል ወንድ እያልን ነው። የእሱ ተቃራኒ ደግሞ female እንለዋለን፣ ሴት ማለት ነው። Female፣ male ወይም female፣ ወንድ ወይም ሴት ለማለት ነው። ይሄም እሺ። Far፣ far ማለት ሩቅ ማለት ነው። ተቃራኒው ቅርብ ነው። Near እንለዋለን እሱን near። Far ወይም near፣ ሩቅ ወይም ቅርብ ማለት ነው። Fast፣ fast፣ fast ማለት ፈጣን ማለት ነው። ተቃራኒው slow እንለዋለን። Slow ዘገምተኛ ወይም ቀስታ ማለት ነው። ቀስ ያለ ነገር slow ይባላል። Fast ሲሆን ፈጣን ነው። Fast ወይም slow። እሺ፣ fat፣ fat የሚሆን ከሆነ ደግሞ ወፍራም ማለት ነው። Fat ማለት ወፍራም ማለት ነው። ተቃራኒው ቀጭን ነው። ቀጭን thin፣ thin ልንለው እንችላለን ወይም slim፣ slim ልንለው እንችላለን። ስለዚህ thin ወይም slim ማለት ቀጭን ማለት ነው። የወፍራም ተቃራኒ ማለት ነው። ስለዚህ ወፍራም fat ነው ማለት ነው። Fat ወይም thin ወይም ደግሞ fat ወይም slim ልንለው እንችላለን ማለት ነው። እሺ፣ true፣ true፣ true ማለት እውነት ማለት ነው። ተቃራኒው ውሸት ወይም ሀሰት ምን እንለዋለን? False፣ false፣ false ማለት ውሸት ወይም ሀሰት ማለት ነው። True ማለት እውነት ማለት ነው ማለት ነው። ስለዚህ true ወይም false፣ እውነት ወይም ውሸት። Clean፣ clean ማለት ንጹህ ማለት ነው። ተቃራኒው dirty እንለዋለን፣ ቆሻሻ። Dirty፣ clean ወይም dirty፣ ንጹህ ወይም ቆሻሻ። እሺ፣ እንቀጥል። Day፣ day ማለት ቀን ማለት ነው። ተቃራኒው night ይባላል። Night ማታ ወይም ምሽት ማለት ነው። ስለዚህ day ወይም night፣ ቀን ወይም ማታ፣ ቀንና ማታ day እና night ይባላል ማለት ነው። Open፣ open ማለት ክፍት ማለት ነው። ዝግ ደግሞ close እንለዋለን። Close። ስለዚህ open ወይም close ወይም መክፈት ወይም መዝጋት ልንለው እንችላለን። Open ወይም close። Black፣ black ጥቁር ማለት ነው። የቀለማት ቪዲዮ ላይ አይተነዋል ይሄንን። Black ማለት ጥቁር ማለት ነው። የጥቁር ተቃራኒ ነጭ ነው። ነጭ ደግሞ white እንለዋለን። White። ስለዚህ ጥቁር ወይም ነጭ black ወይም white ማለት ነው። Ugly፣ ugly፣ ugly ማለት አስቀያሚ ማለት ነው። ተቃራኒው ቆንጆ ነው። እሱን ምን እንለዋለን? Beautiful፣ beautiful ወይም beautiful ልንለውም እንችላለን። Beautiful ወይም beautiful ቆንጆ ማለት ነው። ስለዚህ ugly ወይም beautiful አስቀያሚ ወይም ቆንጆ ማለት ነው። ውበት የምናደንቅበት ሌላ በጣም ብዙ ቃላቶች አሉ። እነሱን ደግሞ በሌላ ቪዲዮ እናያቸዋለን። ለአሁኑ ግን ቆንጆ beautiful ማለት ነው። Small፣ small ማለት ትንሽ ማለት ነው። Small ትንሽ። Big፣ big ትልቅ። ቅድም አይተናል። Big እና little ብለን አይተናል። እዚህ ጋር ሌላ ምሳሌ ነው። Small ልንለው እንችላለን ማለት ነው። Big ትልቅ ነው። Small ትንሽ ነው ማለት ነው።
ስለዚህ big እና small ልንለው እንችላለን። Big እና little ም ልንለው እንችላለን ቅድም እንዳየነው። Good፣ good ማለት ጥሩ ማለት ነው። ተቃራኒው መጥፎ ሲሆን bad እንለዋለን። Bad፣ good ወይም bad፣ ጥሩ ወይም መጥፎ። Hot፣ hot ማለት ትኩስ ማለት ነው። ትኩስ፣ የሞቀ ማለት ነው። ተቃራኒው ቀዝቃዛ ነው። Cold እንለዋለን እሱን። Cold፣ cold፣ hot እና cold። Poor፣ poor ማለት ድሃ ማለት ነው። Poor ተቃራኒው ሀብታም ነው። Rich እንለዋለን። Rich፣ poor ወይም rich፣ ድሃ ወይም ሀብታም። Dry፣ dry ማለት ደረቅ ማለት ነው። ተቃራኒው እርጥብ ሲሆን wet እንለዋለን። Dry እና wet። Dry ደረቅ ነው። Wet እርጥብ። እሺ፣ new፣ new ማለት አዲስ ማለት ነው። New አዲስ፣ ተቃራኒው ደግሞ ያረጀ old እንለዋለን። Old አዲስ ወይም ያረጀ ወይም አሮጌ፣ new ወይም old፣ new፣ old። እሺ፣ son፣ son ማለት ወንድ ልጅ ማለት ነው። የቤተሰብ አባላት በእንግሊዝኛ የሚለው ቪዲዮ ላይ አይተናል ይሄንን። ስለዚህ እዚህ ጋር ስናነጻጽረው son ማለት ወንድ ልጅ ከሆነ ተቃራኒው ሴት ልጅ ነው። Daughter እንለዋለን። Daughter፣ son ወይም daughter፣ ወንድ ልጅ ወይም ሴት ልጅ ማለት ነው። ይህንንም እዛ ላይ አይተነዋል። Wife፣ wife ማለት ሚስት ማለት ነው። ተቃራኒው ባል ይሆናል። Husband፣ husband፣ wife ወይም husband፣ ሚስት ወይም ባል። እሺ፣ የዛሬ ቪዲዮ ይሄን ይመስል ነበረ። ይሄ ክፍል 1 ነው። ክፍል 2 ይቀጥላል ከዚህ በኋላ። ስለዚህ ክፍል 2ን እንድትከታተሉ ጋብዛለሁ ማለት ነው። የዛሬ ቪዲዮ ከተመቻችሁ፣ ከወደዳችሁት like በማድረግ፣ comment በማድረግ ቻናሉን አበረታቱ። አዲስ ከሆናችሁ ደግሞ subscribe በማድረግ ትምህርቱን መከታተል ትችላላችሁ ማለት ነው። ስለዚህ በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።